ለኢትዮጵያውያን የወንጌል አገልግሎት በየወሩ በካሴት ቴፕ እየተዘጋጀ የሚቀርብ መንፈሳዊ ትምህርት ነው። የትምህርቱ አዘጋጅ ወንድም ዶክተር መለሰ ወጉ። በተለያየ ስነ ጽሁፍ፣ በሬዲዮ፣ በኢንተርኔት እንዲሁም በካሴት ቴፕ እና በቪዲዮ ቀርጸን የምናስተላልፋቸውን መንፈሳዊ መልእክቶችና ትምህርቶች ለምትከታተሉ እንዲሁም ይህንን አዘጋጅተን የምናቀርበውን ትምህርት ለመጀመሪያ ጊዜ ለምታዳምጡ ሁሉ ሰላምታችን በጌታ በኢየሱስ ክርስቶስ ስም ይድረሳችሁ። ወንድማችን ዶክተር መለሰ መጽሐፍ ቅዱስ ታሪካቸውን የተረከላቸውን አንዳንድ ሰዎች መሰረት በማድረግ ጠቃሚ የሆነ ትምህርት እናገኝበታለን በማለት ያመነባቸውን ትምህርቶች በአራት ክፍል በማድረግ እያቀረበልን መሆኑን በማስታወስ በዚህ በክፍል 2 ትምህርት የምናቀርብላችሁ በኤሳው ታሪክ ላይ የተመሰረተ ነው። መጽሐፍ ቅዱሳችሁን ኦሪት ዘፍጥረት ምዕራፍ 25 ቁጥር 34 እንዲሁም ዕብራውያን ምዕራፍ 12 ቁጥር 16 ላይ በማውጣት ትምህርቱን አብረን እንከታተል። ራሳችንን እንጠብቅ፣ እንደ ኤሳው ዘላለማዊውን እንዳንለቅ። ክፍል 2።
ከዚህ በኋላ ያዕቆብ የምስሩን ወጥ በእንጀራ አድርጎ ሰጠው። ኤሳውም ከበላና ከጠጣ በኋላ ተነስቶ ሄደ። በዚህ አይነት ኤሳው ብኩርናውን በመናቅ አቃለላት። ኦሪት ዘፍጥረት ምዕራፍ 25 ቁጥር 34። ሴሰኛ የሆነ ወይንም ለአንድ ጊዜ ብሎ ብኩርናውን እንደሸጠ እንደ ኤሳው ነውረኛ የሆነ ሰው እንዳይገኝ ተጠንቀቁ። ዕብራውያን ምዕራፍ 12 ቁጥር 16። በእግዚአብሔር አምሳል የተፈጠረን ሰዎች ሁሉ የምንመሳሰልበት ነገር እግዚአብሔር ከፈጠራቸው ከሌሎች እንስሳት የምንለይበት ነገር አለን። እናስባለን፣ እናመዛዝናለን፣ ስሜት አለን። ለምንጠየቀው ነገር መልስ መስጠት እንችላለን። እንዲሁም ፈቃድ አለን። ከላይ በዘረዘርናቸው ነገሮች ላይ ሁላችንም እንመሳሰላለን። በሌላ በኩል ግን ሁላችንም አንድ አይነት አይደለንም። የራሳችን የሆነ መለያ አለን። በምርጫችን በምናደርገው ቅደም ተከተል እንለያያለን። ማንነታችንና ምንነታችን ተለይቶ ከሚታወቅባቸው ነገሮች መካከል አንደኛው በሕይወታችን ውስጥ ቅድሚያ በምንሰጠው ወይንም አንደኛ በምናደርገው ነገር ነው። ዛሬ ለያዝነው የሕይወት አቋም ላለን እምነትና የሕይወት ፍልስፍና ጥሩም ይሁን መጥፎ ወሳኝ የሆኑት ነገሮች ከዚህ በፊት በሕይወታችን በተለያየ አቅጣጫ የመረጥናቸው ምርጫዎች፣ የወሰድናቸው ውሳኔዎች ናቸው። ብናውቅም ባናውቅም ጥሩም ይሁን መጥፎ ያለ ምርጫችን፣ ያለ ፈቃዳችን፣ ያለ ውሳኔያችን አሁን ከደረስንበት ደረጃ አልደረስንም። ቀደም ሲል የመረጥናቸው ምርጫዎች የሕይወታችንን አቅጣጫ ወስነውታል። በሕይወታችን መምረጥና መወሰን የጀመርነው ዛሬ ወይንም በእድሜ ከጎለመስን በኋላ አይደለም። ገና በአእምሮም ሆነ በአካል ባላደግንበት እድሜ እንዲሁም ትምህርት ቤት ገብተን ፊደል መቁጠር ከጀመርንበት ጊዜ አንስቶ ነው። ልጫወት ወይስ ላጥና? በሁለቱም አስፈላጊነት ካመንበት ደግሞ ምን ያህል ላጥና፣ ምን ያህል ልጫወት የሚለውን ጥያቄ ጠይቀናል። በሕፃን አእምሯችን ለእነዚህ ጥያቄዎች የግድ መልስ መስጠት ነበረብን። በጨዋታው ውስጥ ያለውን ጊዜያዊ ደስታ መርጠን ማጥናቱን ችላ ብንል የትምህርት ውጤታችን ያማረ እንደማይሆን ከልምምዳችን ተገንዝበናል። ወላጆቻችን ወይንም አሳዳጊዎቻችን የበሰለ አእምሯቸውን ተጠቅመው ከጨዋታና ከጥናት የትኛው የበለጠ ጥቅም እንደሚያስገኝልን ቢጠቁሙንም አልፎ አልፎ ቢያስገድዱንም ምርጫው ከኛው ከራሳችን ካልወጣ፣ እኛው ራሳችን ወደን መርጠን ካላደረግነው በሌላ ሰው ግፊት ብቻ የሚፈለገውን አይነት ውጤት ማምጣት እንደማይቻል በራሳችን ሕይወት በተደጋጋሚ አይተነዋል። ልጆች ሆነን በትምህርት ቤት ዘመናችን ጊዜያችንን በጥናት ላይ በማሳለፍ ፈንታ በጊዜያዊ ጨዋታ ወይንም ደስታ ላይ ያሳለፍን ጓደኞቻችን ከደረሱበት የትምህርት ደረጃ እንዳንደርስ ከልክለውናል። ደስታ ይሰጡናል በምንላቸው ጊዜያዊ ነገሮች ላይ በማተኮራችን የምንጠብቀውን አይነት የትምህርት ውጤት ባለማግኘታችን ልንደርስበት ከምንፈልገው የኑሮ ደረጃ መድረስ አልቻልንም። በዚህ ምክንያት አንዳንዶቻችን እንደገና የመኖር እድል ቢኖረን ከዚህ በፊት የመረጥናቸውን ምርጫዎች ሁሉ እንለውጥ ነበር።
ከጊዜያዊ ደስታ ይልቅ የወደፊቱን ዘለቄታ ያለውን እንመርጥ ነበር። አንዳንዶቻችን በተራችን ወላጆች የሆነን እኛ እንደተሳሳትነው ልጆቻችን በምርጫቸው እንዳይሳሳቱ ከፍተኛ ጥረት አድርገናል። ይሁን እንጂ በጨዋታ ውስጥ የሚገኘውን ጊዜያዊ ደስታ በመምረጣቸው ምክንያት ልጆቻችን መድረስ ከሚገባቸው ከፍተኛ ደረጃ መድረስ ሲያቅታቸው አይተናል። እንደኛ ምርጫና ፍላጎት ቢሆን ኖሮ ልጆቻችን በትምህርትም ሆነ በኑሮ ደረጃ የትና የት በደረሱ ነበር። ብናውቅም ባናውቅም እኔና እናንተ የምናደርጋቸው ነገሮች ሁሉ መርጠን ለማድረግ የወሰንናቸው የራሳችን ውሳኔዎች ናቸው። እኔና እናንተ የምንመርጣቸው ምርጫዎች ጥሩም ሆነ መጥፎ ውጤት የሚያስከትሉ ምድራዊ በሆኑ ነገሮች ላይ ብቻ ሳይሆን በመንፈሳዊ ነገሮችም ላይ ነው። እግዚአብሔር ምርጫችንን ፈቃዳችንን ስለሚያከብር እርሱ የሚፈልገውን ብቻ እንድንመርጥ በግድ አይለንም። የፈለግነውን እንድንመርጥ ነጻነት ሰጥቶናል። የመምረጥ ነጻነት እግዚአብሔር ለሰው የሰጠው መብቱ ነው። ራሱ የሰጠውን መብት መልሶ አይነጥቅም። ስለሆነም ሰው በዘመናት የፈለገውን ወይንም ደስ ያለውን ሲመርጥ አይተናል። የእስራኤል ሕዝብ በታሪካቸው መጀመሪያ ንጉሥ አልነበራቸውም ነበር። ንጉሳቸው ራሱ እግዚአብሔር ነበር። ይሁን እንጂ ጥቂት ከተጓዙ በኋላ በእግዚአብሔር አመራር ስር በመቆየት ፈንታ ንጉሥ እንፈልጋለን አሉ። ጥያቄያቸው፣ ምርጫቸው ሳሙኤልን በጣም አሳዘነው። ያሳዘነው ሳሙኤልን ብቻ ሳይሆን እግዚአብሔርንም ጭምር ነበር። እግዚአብሔር ግን ሳሙኤልን እንዲህ አለው፣ ሕዝቡ የሚሉህን ነገር ሁሉ ተቀበል። እነርሱ የናቁት አንተን አይደለም። በእነርሱ ላይ ነግሼ እንዳልኖር እነርሱ የናቁት እኔን ነው። እኔ እነርሱን ከግብጽ ካወጣሁበት ጊዜ ጀምሮ ፊታቸውን መልሰው ከኔ በማራቅ ባዕድ አማልክትን ሲያመልኩ ኖረዋል። እንግዲህ በእኔ ላይ ሊያደርጉት የነበረውን ሁሉ እነሆ በአንተም ላይ መፈጸም ጀምረዋል። ስለዚህ ከእንግዲህ ወዲህ የሚሉህን ተቀበል። ነገር ግን ነገስቶቻቸው ወደፊት በእነርሱ ላይ የሚፈጽሙባቸውን ነገር ሁሉ በመግለጥ በብርቱ አስጠንቅቃቸው። አንደኛ ሳሙኤል ምዕራፍ 8 ከቁጥር 7 እስከ 9። እግዚአብሔር ሳሙኤልን እንደ ምርጫቸው አድርግላቸው፣ ግን የሚመርጡት ምርጫ ከፍተኛ ዋጋ እንደሚያስከፍላቸው ነገራቸው ማለቱ ነው። መጽሐፍ ቅዱስ ውስጥ በሕይወታቸው የተለያየ ምርጫ የመረጡ የምርጫቸውን ውጤት በክፉም ሆነ በደግ የመነዘሩ ብዙዎች አሉ። ከእነዚህ ውስጥ ለትምህርታችን እንዲሆኑ ጥቂቶችን እንመለከታለን። አንደኛው ዮሴፍ ነው። አንድ ጊዜ ዮሴፍ በወጣትነት ዘመኑ አንድ የተዘረጋለት ምርጫ ነበር። በውበቱ የተማረከችው የጶጢፋር ሚስት አብሯት እንዲተኛ ጠየቀችው። ዮሴፍ ባጋጠመኝ ጥሩ ዕድል ልጠቀምበት በማለት ፈንታ እምቢ አለ። ጥያቄው አይሎ ወደ ግፊት ሲለወጥ በዚያው መጠን እምቢታውንም አጠናከረ። እምቢ በማለት ብቻ እንደማያሸነፍ ስላመነ የማይፈልገውን ላለማድረግ ግፊቱ ካለበት አካባቢ ሮጦ አመለጠ። የቀረበለትን ጥያቄ ላለመፈጸም ምክንያቱን ሲገልጽ ታዲያ ይህን አስከፊ ኃጢአት በመፈጸም እግዚአብሔርን እንዴት አሳዝናለሁ አለ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 9። ዮሴፍ ትክክለኛ ምርጫው ሚስቱ ካልሆነችዋ ጋር ተኝቶ ከሚያገኘው ከጊዜያዊ ደስታ ይልቅ እግዚአብሔርን አለማሳዘኑ ይሻለኛል በማለቱ ጥሩ ውጤት አስገኝቶለታል። ዮሴፍ እግዚአብሔርን ባከበረው መጠን እግዚአብሔርን መልሶ የበለጠ አከበረው። ዮሴፍ ትክክለኛ ምርጫ በመምረጡ ለጊዜያዊ ደስታ ልቡን ባለመስጠቱ ተጠቀመ እንጂ አልተጎዳም፣ አተረፈ እንጂ አልከሰረም። ለዮሴፍ የተዘረጋው የፈተና ወጥመድ ዛሬም ለሁላችንም ይዘረጋል። ለቀረበለት ፈተና እጄን አልሰጥም እምቢ ማለት እንዲችል ኃይል የተሰጠው ለዮሴፍ ብቻ ሳይሆን ለእኛም ተሰጥቶናል። አንድ ጊዜ በበጀት መኖር ያቃታት አንዲት ሴት በቂ ገንዘብ ሳይኖረኝ ሁለተኛ አዲስ ቀሚስ አልገዛም ብላ ለባሏ ቃል ገባች። ይሁን እንጂ ለባሏ ቀደም ሲል የገባችውን ቃል ወይንም የሰጠችውን ተስፋ አፍርሳ አዲስ ቀሚስ ገዝታ መጣች። ባሏም በጣም ተናዶ ለምን ይህን እንዳደረገች ሲጠይቃት ሰይጣን ፈትኖኝ ነው አለችው። ባሏም ታዲያ አንተ ሰይጣን ወደ ኋላ ዙር ብለሽ ለምን አላልሽውም ብሎ መልሶ ጠየቃት። እርሷም ብየዋለሁ፣ ግን ወደ ኋላ ዞሮ ቀሚሱ ከኋላሽም ልክሽ ነው ያምርብሻል ብሎ በጆሮዬ ነገረኝ አለችው። ነገሩ የሚያስቅ ተረት ይምሰል እንጂ ትልቅ እውነት ይዟል። መፈተን ኃጢአት አይደለም። ለፈተና እጅን መስጠት ግን ኃጢአት ነው። መውደቅ አደገኛ የሚሆነው መውደቃችን ብቻ ሳይሆን ከወደቅንበት ሳንነሳ የቀረን እንደሆነ ነው። እንዲሁም ወደ ኋላ መመለሳችን የበለጠ አደገኛ የሚሆነው ወደ ኋላ መመለሳችን ብቻ ሳይሆን ወደ ኋላ እንደተመለስን እዚያው የቀረን እንደሆነ ነው። ወገኖቼ፣ በሕይወታችን አንድ ጊዜም ሆነ በተደጋጋሚ ልንወድቅ እንችላለን። ይሁን እንጂ ያለ አግባብ ራሳችንን መደብደብ ወይንም መውቀስ አይጠቅምም፣ አስፈላጊም አይደለም። አንዴ ወድቄያለሁ ብለን ተስፋ ቆርጠን በኃጢአት መጫወት ካልቀጠልን ወይንም ተሸነፍኩ ብለን ትግላችንን ካላቆመን ውጊያው ገና ስለማያበቃ ለመጨረሻ ጊዜዎች ተሸናፊዎች ተብለን ከትግሉ አንባረርም። ዛሬ ተሸንፈን ብንወድቅ ወደፊት መሆን የምንችለውን የሚያውቅ ጌታ ሁለተኛ እድል ይሰጠናል። ሁለተኛ እድል ባናገኝ ኖሮ ብዙዎቻችን ገና ድሮ አብቅቶልን ነበር። ጌታውን አላውቀውም ብሎ ሸምጥጦ ለከዳው ጴጥሮስ፣ በዓይኔ ካላየሁ በእጄ ቁስሉን ካልዳሰስኩ ከሞት መነሳቱን አላምንም ላለው ቶማስ ሁለተኛ እድል ባይሰጣቸው ኖሮ ለወንጌሉ መስፋፋት ሁለቱም ያደረጉት ከፍተኛ አስተዋጽኦ ይቀር ነበር። ተስፋ ሳይቆርጡ የታገሉ ሁሉ በመጨረሻ አሸናፊዎች እንደሚሆኑ ታሪክ ይመሰክርላቸዋል። ከነዚህ መካከል የአሜሪካ ፕሬዝዳንት የነበሩት አብርሃም ሊንከን ናቸው። ከእኚህ ታላቅ ሰው ከፍተኛ ትምህርት እኔና እናንተ እናገኛለን። አብርሃም ሊንከን በሕይወታቸው ተደጋጋሚ የሆነ ብዙ አይነት መሸነፍ ደርሶባቸዋል። ይሁን እንጂ የሚፈልጉትን ለማግኘት ሙከራቸውን ያቆሙበት ጊዜ የለም። ለምሳሌ የኢሊኖይ ስቴት የሕግ አውጪ ምክር ቤት አባል ለመሆን ተወዳድረው ተሸንፈዋል። የንግድ ስራ ጀምሮ በማይረባ የንግድ ሽርካቸው ምክንያት ኪሳራ ደርሶባቸዋል። እንዲሁም በጣም የሚወዷትና ሊያገቧት የሚያስቧት ሴት ሞታባቸው በሐዘን ውስጥ አልፈዋል። ሌላ ሴት አግብተው ደስታ የሸሸው የጋብቻ ሕይወት ውስጥ ታግለው መኖርን ተለማምደዋል። የኮንግሬስ አባል ሆነው ለሁለተኛ ጊዜ ለመመረጥ ሞክረው ታላቅ መሸነፍ ደርሶባቸዋል። እንዲሁም የዩናይትድ ስቴትስ የሴኔት አባል ለመሆን ተወዳድረው አሁንም አሳዛኝ በሆነ መሸነፍ ውስጥ አልፈዋል። ለምክትል ፕሬዝዳንትነት እጩ ሆነው ቀርበው ሳይሳካላቸው ቀርቷል። ከብዙ ሙከራ በኋላ መጨረሻ የአሜሪካ ፕሬዝዳንት ሆነው ተመርጠው በማገልገል ላይ ያሉ በሚጠላቸው ሰው ጥይት ተገድለዋል። እኔና እናንተም በሕይወታችን ወገኖቼ አሸናፊዎች ለመሆን መረዳት የሚያስፈልገን እውነት ቢኖር ሁላችንም የኑሮ ክብደት ሲበዛብን፣ ፈተናው ሲያይልብን የመውደቅ ዝንባሌ እንዳለን፣ እንዲሁም ስንወድቅ ተስፋ ቆርጠን እንደወደቅን በመቅረት ፈንታ ከወደቅንበት መነሳት፣ ኮብልለንም እንደሆነ ከኮበለልንበት መመለስ የምንችል መሆናችንን የተገነዘብን እንደሆነ ነው። መጽሐፍ ቅዱስ ውስጥ በሕይወታቸው የተለያየ ምርጫ የመረጡና የምርጫቸው ውጤት በክፉ ወይንም በደግ ከመነዘሩት ሰዎች መካከል ትምህርት እንዲሆን ያቀረብንላችሁ ሁለተኛው ሰው ንጉሥ ዳዊት ነው። ዳዊት ዮሴፍ በነበረበት የዕድሜ ክልል ውስጥ ሳይሆን አይቀርም ብለን እንገምታለን። ሁለቱም ለስጋ ፍትወት ፈተና ዕድሜያቸው ትኩስ ነበር። ለዮሴፍ የተዘረጋለት ወጥመድ ለንጉሥ ዳዊትም ተዘረጋለት። ዮሴፍ ሲጎተት እምቢ ብሎ በመሸሽ ከኃጢአት ሲሸሽ፣ ዳዊት ግን ስልጣኑን ተጠቅሞ ጎትቶ ኃጢአት ውስጥ ሲወድቅ እናያለን። ዮሴፍ የሰው ሚስት አልነካም ሲል፣ ዳዊት ግን የሰው ሚስት አልለቅም አለ። ዮሴፍ ለቀረበለት ፈተና እምቢ ለማለት ኃይል እንደነበረው ሁሉ ዳዊትም እምቢ ለማለት የሚያስችል ኃይል ነበረው። ዮሴፍ በምርጫው እግዚአብሔርን አላሳዘነም ሲል፣ ዳዊት ግን እግዚአብሔርን መበደሉና ማሳዘኑ አልታየውም። ዮሴፍ ለመምረጥ መብት እንደነበረው ዳዊትም ነበረው። ይሁን እንጂ ምርጫው ከዮሴፍ የተለየ ሆነ። እግዚአብሔርን ከማስደሰት ይልቅ የራሱን ጊዜያዊ ስሜት ማርካትን መረጠ። በምርጫው መሰረት ጊዜያዊ ደስታ አገኘ፣ ስጋዊ ስሜቱን አረካ። ይሁን እንጂ አገኘሁ ያለውን ደስታ ገና አጣጥሞ ሳይጨርስ በህሊና ጸጸት መሰቃየት ጀመረ።
ከበግ እረኛነት አንስቶ የእስራኤል ንጉሥ እንዲሆን በዙፋን ላይ ያስቀመጠውን ጌታ በማሳዘኑ በአእምሮ ጭንቀት መሰቃየት ጀመረ። በመረጠው ምርጫ በወሰደው እርምጃ ምክንያት እግዚአብሔርን እንዳሳዘነ ስለተረዳ ነው ዳዊት በንስሐ ለቅሶ ውስጥ እኔ ስህተቴን አውቄአለሁ፣ የኃጢአቴንም ብዛት ዘወትር እገነዘባለሁ። እኔ ያመፅሁት በአንተ ላይ ነው፣ የበደልሁትም አንተን ብቻ ነው፣ አንተ የምትጠላውን ነገር አደረግኩ ያለው መዝሙረ ዳዊት ምዕራፍ 51 ቁጥር 3 እና 4። ለዮሴፍና ለዳዊት የተዘረጋው ፈተና ወጥመድ ዛሬም በአሁኑ ዘመን ላለነው ክርስቲያኖችም ይዘረጋል። ደካማ ጎናችንን የሚያውቀው ሰይጣን መጨረሻው ሞት ያለበትም እንኳ ቢሆን ቀባብቶና አሳምሮ ያቀርብልናል። ለቀረበልን ፈተና የፈለግነውን የመምረጥ መብት አለን። እሺ ወይንም እምቢ ለማለት ምርጫው የኛ ነው። እንደ ዮሴፍ መሸሽ ወይንም እንደ ዳዊት ተሸንፈን እጅ መስጠት እንችላለን። መርሳት የሌለብን እውነት ቢኖር ትክክለኛውን ካልመረጥን ምርጫችን ከፍተኛ ዋጋ ሊያስከፍለን እንደሚችል ነው። ይህንንም የእግዚአብሔር ቃል በግልጽ ይናገራል። ወጣት ሆይ፣ ወጣትነት እጅግ ግሩም ስለሆነ በወጣትነት ዘመን ደስ ይበልህ፣ በልብህም ሐሴት አድርግ። ዓይንህ የሚያየውን ልብህ የሚመኘውን ሁሉ ፈጽም። ሆኖም ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣህ እወቅ። የወጣትነትና የብርቱ ጎልማሳነት ጊዜ ቶሎ ስለሚያልፍ ሐዘንን ከልብህ ጭንቀትንም ከአእምሮህ አስወጣ ይላል መጽሐፈ መክብብ ምዕራፍ 11 ቁጥር 10 እና 11። ለጊዜያዊ ደስታ ብለን ማብቂያ ለሌለው የልብ ሐዘን፣ የአእምሮ ጭንቀት ራሳችንን አሳልፈን እንዳንሰጥ እንጠንቀቅ። በሕይወታቸው ከፍተኛ ውሳኔ ከወሰኑት መካከል ሶስተኛው ሰው ሙሴ ነው። ሙሴም በሕይወቱ አንድ ጊዜ መስቀልያ መንገድ የቆመበት በሕይወቱ ወሳኝ የሆነ ምርጫ መምረጥ የነበረበት ጊዜ ነበር። አንደኛው የንጉሱ የፈርዖን የልጅ ልጅ መባልና በንጉሱ ዙፋን ላይ አንድ ቀን መቀመጥ ሲሆን፣ ሁለተኛው እውነተኛውን እርሱነቱን ገልጾ ከወገኖቹ ጋር መከራ መቀበል ነው። በስጋ አመለካከት ዘውድን ትቶ መከራን መቀበል መምረጥ ሞኝነት ሊመስል ይችላል። ይሁን እንጂ ሙሴ የመጨረሻው ውጤት ያማረ እንደሚሆን በእምነት ስለተረዳ የመረጠው ሁለተኛውን ነው። ለምን ይህን እንደመረጠ ምክንያቱን ሲገልጽ ሙሴ ካደገ በኋላ የፈርዖን የልጅ ልጅ ተብሎ መጠራትን እምቢ ያለው በእምነት ነው። ስለዚህ በኃጢአት ከሚገኘው ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ወደፊት የሚቀበለውን ሽልማት ስለተመለከተ ከግብፅ ሀብት ይልቅ ስለ መሲህ መዋረድ የበለጠ ሀብት መሆኑን አሰበ ይላል ዕብራውያን ምዕራፍ 11 ቁጥር 24 እና 25። በሕይወታቸው ከፍተኛ ውሳኔ ከወሰኑት መካከል ሌላው የጳውሎስ የአገልግሎት ባልደረባ የነበረው ዴማስ ነው። ዴማስ ምን አይነት ምርጫ እንደመረጠ ጳውሎስ ሲገልጽ ዴማስ ይህን ዓለም ወዶ ትቶኛል ይላል። መጽሐፍ ቅዱስ ውስጥ በሕይወታቸው የተለያየ ምርጫ የመረጡና የምርጫቸውን ውጤት በክፉ ወይንም በደግ ከመነዘሩ ሰዎች መካከል ትምህርት እንዲሆነን ያቀረብንላችሁ ሰው ለዚህ ትምህርት መግቢያ እንዲሆን ባነበብነው ጥቅስ ላይ ያየነው ኤሳው ነው። ኤሳውም የሕይወቱን አቅጣጫ ወሳኝ የሆነ ምርጫ መረጠ። የነበረው ምርጫ የብኩርና መብት ወይንስ የምስር ወጥ የሚል ነበር። እነዚህ ሁለት ነገሮች ፈጽሞ የማይወዳደሩ በሚሰጡት ጥቅም ተቀራራቢነት ባይኖራቸውም ኤሳው ከሁለቱ አንዱን የግድ መምረጥ ነበረበት። እነዚህ ሁለት ነገሮች ዋጋቸው ተቀራራቢነት ባይኖረውም ከሁለቱ የትኛውን እንደሚበልጥ ለማወቅ ይህን ያህል አስቸጋሪ ወይንም አሻሚ ባይሆንም ኤሳው ብኩርናውን አቃሎ አንዴ በልቶ የሚጨርሰውን የምስሩን ወጥ መረጠ። የመረጠው ምርጫ ልክ ስላልሆነ ለአንድ ጊዜ ብሎ ብኩርናውን እንደሸጠ እንደ ኤሳው ነውረኛ አትሁኑ በማለት መጽሐፍ ቅዱስ ይመክረናል። ኤሳው ይህን አይነቱን በመምረጡ ምን አይነት ሞኝ ሰው ነው በማለት እንታዘበው እንጂ በምርጫችን አብዛኛዎቻችን እርሱን እንመስላለን። እኔና እናንተ በሕይወታችን የምናደንቃቸው በቀጥታም ሆነ በተዘዋዋሪ ሕይወታችንን የነኩን ጥሩ አቅጣጫ ያስያዙን አሁን ያለንን አቋም እንዲኖረን ሕይወታችንን ጥሩ አድርገው የቀረጹ ሰዎች አሉን። እነዚህ ሰዎች አብዛኛዎቹ ከፍተኛ ዋጋ የከፈሉ ናቸው። በበኩሌ በሕይወቴ ብዙ ሰዎች መጥተው አልፈዋል። በደግም በክፉም በትንሹም ሆነ በትልቁ ሕይወቴን ነክተውታል። ጥቂቶቹን ሳስታውስ፣ አብዛኛዎቹን ግን ፈጽሞ አእምሮዬ ረስቷቸዋል። እስከ ሕይወቴ መጨረሻ ድረስ የማልረሳቸው፣ ከማንኛውም ሰው የበለጠ አሁን ያለኝን እኔነቴን የቀረጹኝ፣ ከጌታዬ ጋር ያስተዋወቁኝ፣ የወንጌልን ጮራ የፈነጠቁልኝ፣ እውነተኛ አገልግሎት ምን እንደሆነ በሕይወታቸው ኖረው ያሳዩኝ፣ ምሳሌ የሆኑልኝ የወንጌል መልእክተኛ ወይንም ሚስዮናዊት ሴት ግን ፈጽሞ አልረሳቸውም። በወጣትነት ዘመናቸው እንደ ጓደኞቻቸው አግብተው ልጆች ወልደው ቤተሰብ መስርተው የራሳቸውን ኑሮ መኖር ሲችሉ ያንን ሁሉ እርግፍ አድርገው ትተው እኔ ካለሁበት መንደር መጥተው ወንጌል ለእኔና ለጓደኞቼ ለመስበክ የመረጡ ሴት ናቸው። ዛሬ ሀገራችን በኢትዮጵያ ደምቆ ለሚታየው የወንጌል ብርሃን ትልቅ አስተዋጽኦ ካደረጉ ሰዎች መካከል አንደኛዋ ሴት ናቸው። እኚህ ሴት ከፍተኛ መስዋዕትን የሚያስከፍል ምርጫ የመረጡ ናቸው። እንደ ጓደኞቼ አግብቼ ትዳር ይዤ ልጆች ወልጄ በአገሬ በዘመዶቼ መካከል ልኑር ወይንስ ይህን ሁሉ እርግፍ አድርጌ ትቼ ስልጣኔ ገና ጮራውን ባልፈነጠቀበት ወደ ጨለማው አፍሪካ ሄጄ ወንጌል ላልደረሳቸው ላደርስ የሚል ምርጫ ነበራቸው። የመረጡት ከጊዜያዊ ደስታ ይልቅ የራሴን ፈቃድና ፍላጎት በመፈጸም ፈንታ የጌታዬን ፈቃድና ፍላጎት ላሟላ የሚለውን መረጡ። ይህንን በመምረጣቸው የሚያፍሩበት ሳይሆን አንድ ቀን በጌታ ፊት ሲቆሙ ይከብሩበታል። ሊያስደስቱት የሞከሩት ጌታ በተራው ያስደስታቸዋል። በዚህ ዓለም የተመደበላቸውን ዘመን ጨርሰው ወደ ጌታቸው ለመሄድ ሲቃረቡ በልባቸው ያለውን ለመጨረሻ ጊዜ እንዲናገሩ እድል ቢሰጣቸው እኚህ ሴት እየተጸጸቱ ወይኔ ዘመኔን በማይረባ ነገር እንዲሁ አባከንኩት በማለት ፈንታ ወንጌል ለኢትዮጵያውያን እንዲደርስ በሴት አቅሜ የተቻለኝን ሁሉ አደረግኩ እንደሚሉ እርግጠኛ ነኝ። የእኚህ ሴት ታሪክ እንደ ኤሳው ከበላና ከጠጣ በኋላ ተነስቶ ሄደ የሚለውን አይነት ታሪክ አይደለም። የኔና የእናንተስ ታሪክ ምን ይመስል ይሆን? አንዳንድ ታዋቂ ሰዎች በሕይወታቸው መጨረሻ ላይ የሚናገሩት ንግግር ከፍተኛ ስፍራ ተሰጥቶት በብዙዎች ዘንድ ሲጠቀስ እንሰማለን። ብዙዎች በጉብዝናቸው ዘመን ሁሉን ለማቀፍ ሁሉን ለመጨበጥ ስለሚሯሯጡ ሕይወታቸውን ለመመዘን በቂ ጊዜ አያገኙም። ከዚህ ዓለም ለመውጣት ጫፍ ሲደርሱ፣ በሞት አልጋ ላይ ሲሆኑ ወደ ኋላ መለስ ብለው ያባከኑትን ጊዜ፣ የመረጡትን ምርጫ መመዘን ይጀምራሉ። እነዚህም ሁለት አይነት ሰዎች ናቸው። በአንደኛው ክፍል ያሉት ትክክለኛ ምርጫ ያልመረጡ፣ ዘመናቸውን በከንቱ ነገር ያሳለፉ፣ ሞት ባላሰቡበት ቀን መጥቶ እንደሚወስዳቸው ያልተረዱ፣ ሁሉ ነገር በጎ በሆነላቸው ወቅት በእግዚአብሔርና በእግዚአብሔር ሕዝቦች ላይ ተረከዛቸውን ያነሱ ናቸው። የመጨረሻ ንግግራቸው እንደ መጀመሪያው ሳይሆን በጭንቀትና በፍርሃት የተሞላ ይሆናል። መጨረሻ ዋጋቸውን በክፉ ከተመኑት መካከል አንደኛው የታወቀው ፈረንሳዊ ቮልቴር ነው። 12ቱ ሐዋርያት የመሰረቱትን ያስፋፉት የክርስትና እምነት በእኔ በቮልቴር ብዕር ይደመሰሳል እያለ ይፎክር ነበር። የመጨረሻው ንግግር ግን ይህንን አይመስልም። ዘላለምን ፊት ለፊት ሲያይ ያ ሁሉ ድንፋታው ቀረና ምን ነው ጨርሶ ሳልወለድ በቀረሁ እያለ ይጮህ ነበር። ሌላው ከሃዲው ወይንም atheist ቶም ፔን The Age of Reason የሚለውን መጽሐፍ የጻፈው እግዚአብሔርና በእግዚአብሔር ሕዝቦች ላይ ሲቀልዱ ዘመናቸውን ካሳለፉት ሰዎች መካከል አንደኛው ነበር። በሕይወቱ መጨረሻ ላይ የእርሱን ፉከራና በእግዚአብሔር ላይ መቀለዱን ትቶ በእግዚአብሔር ላይ ቀልጄ የጻፍኩትን ሁሉ የሚደመስስልኝ ሰው ባገኝ እስካሁን ያጠራቀምኩትን ሀብትና ንብረት ሁሉ ብሰጠው ደስ ይለኝ ነበር አለ። ከሕይወታቸው መጨረሻ ሲደርሱ ባሳለፉት ሕይወት በመረጡት ምርጫ ቅር የሚላቸውና የሚያዝኑት ክርስቲያን ያልሆኑት ብቻ ሳይሆን ክርስቲያኖችም ጭምር ናቸው። አንድ ክርስቲያን አንድ ጊዜ በሞት አልጋ ላይ ሆኖ ሳለ ጠፋ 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 ብሎ ጮኸ። ሚስቱ ደንግጣ ምን ነው ምን ሆንክ? ሰይጣን እየከሰሰ ደህንነትህን እንድትጠራጠር አደረገህ እንዴ ብላ ጠየቀችው። ሰውየውም የለም፣ በእግዚአብሔር ጸጋ ድኛለሁ፣ ደህንነቴንስ አልጠራጠርም። ነገር ግን ዘመኔ በከንቱ ነገር ላይ በማለቁ እየቆረቆረኝ ነው። ሕይወቴን ለጌታ ክብር፣ ለነፍሳት ደህንነት ባሳልፍ ኖሮ ይሄኔ ከጌታዬ ፊት ስቀርብ ትልቅ ሽልማት ይጠብቀኝ ነበር አላት። ይህ ሰው ብዙዎቻችንን ይመስላል። ጌሮላዋ ሳቫኖርላ የተባለ ኢጣሊያዊ ከተሐድሶ ዘመን በፊት ለታላቅ መንፈሳዊ እንቅስቃሴ ትልቅ ምክንያት የሆነ የወንጌል አገልጋይ የነበረ ሰው የተናገረው ንግግር ለትምህርታችን ይሁን። ይህ ሰው በእምነቱ ምክንያት ከነ ሕይወቱ በአደባባይ በእሳት ተቃጥሎ እንዲሞት የተፈረደበት ሰው ነው። ይህ ሰው በእሳት ተቃጥሎ ሲሞት ለማየት በስፍራው ብዙ ሕዝብ ተሰብስቦ ነበር። ጌታውን ክዶ በሕይወት ከመቆየት ይልቅ ሞትን በመምረጡ ደስ እያለው በዚያ ለተሰበሰበው ሕዝብ ያ ታላቅ የእግዚአብሔር ሰው እንዲህ አለ። በዓለም ውስጥ ከፍ ብላችሁ ለመቆምና ለመታየት ትፈልጋላችሁ? ከፈለጋችሁ ሌሎች ራሳቸውን ለማስደሰት ሲሯሯጡ እናንተ ሕይወታችሁን ለአገልግሎት ስጡ። የማያወላወል ድፍረት እንዲኖራችሁ ትፈልጋላችሁ ከሆነ ነፍሳችሁን ያለመሳሳት ሙሉ በሙሉ ስጡ። በስነ ምግባር በመንፈሳዊ ሕይወታችሁ ጠንካራዎች ለመሆን ትፈልጋላችሁ? በየጊዜው ለሚቀርብላችሁ ፈተና እምቢ በሉ። ይህ ሁሉ በቅድሚያ ሽልማትን ያሰጣችኋል። በሌላ በኩል ያለውን ሁኔታ መመልከት ፈጽሞ አትርሱ። ሁልጊዜ ክፉ ነገር ወይንም ክፉ ስራ በመጨረሻ ዋጋ እንደሚያስከፍል አትርሱ አለ። ለመሆኑ በሕይወቱ መጨረሻ ላይ የሚሰማውን እንዲናገር ቢጠይቅ ምን ይል ነበር ብለን መጠየቃችን አይቀርም። ኤሳው የመጨረሻ ንግግር እንዲያደርግ ቢጠየቅ ከበላውና ከጠጣው በኋላ ተነስቼ ሄድኩ የሚል እንደሚሆን ግልጽ ነው። የሐዋርያው ጳውሎስ የመጨረሻ ንግግር ግን የኤሳውን አይነት እንደማይሆን ግልጽ ነው። ወደ ጌታ መሄጃው በተቃረበ ጊዜ ለሚወደው ለጢሞቴዎስ ሲጽፍለት ከዚህ ዓለም ተለይቼ የሚሄድበት ጊዜም ደርሷል። ጦርነትን በመልካም ተዋግቻለሁ፣ ሩጫን እስከ መጨረሻው ሮጫለሁ፣ ሃይማኖቴን ጠብቄአለሁ። ከእንግዲህ ወዲህ ወደፊት የጽድቅ አክሊል ተዘጋጅቶ ይጠብቀኛል አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8። የኔና የእናንተስ የመጨረሻ ንግግር ምን አይነት ይሆን? በረሃውን በእግሬ አቋርጬ መንግስተ ሰማይ ከመሰለኝ አሜሪካ ሀገር ኖሬ በልቼ ጠጥቼ መኪና ገዝቼ ሌላ መኪና ለውጬ ፎቴ ገዝቼ ሌላ ፎቶ ቀይሬ ትርፍ ሰዓት እየሰራሁ ብዙ ብር አጠራቅሜ ካጠራቀምኩት ብዙ ገንዘብ ውስጥ አንድ ብር እንኳን ሳልይዝ ባዶ እጄን ራቁቴን እንደመጣው ራቁቴን ተመልሼ ሊሄድ ነው ይሆን የምንለው? ከሆነ እንዴት ያሳዝናል። በመጨረሻ ዋጋቸውን በደግ የተመኑ ቁጥራቸው አነስተኛም ቢሆን መጥተው አልፈዋል። በእኛም ዘመን አሉ። ከእነርሱ መካከል አንደኛው እንግሊዛዊ ሰር ዋልተር ራሌ ነው። በእምነቱ ምክንያት አንገቱ በሰይፍ ሊታረድ ቀርቦ በፍርሃት በመንቀጥቀጥ ፈንታ ስለመረጠው ምርጫ ስላደረገው ውሳኔ ሳይጸጸትና ሳይደነግጥ ልቡ በድፍረት ተሞልቶ ሞቱን ለማየት ለተሰበሰበው ሕዝብ ልቤ ከእግዚአብሔር ጋር እስከሆነ ድረስ ራሴ የትም ተቆርጦ ቢጣል ግድ የለኝም አለ። ሰማዕት ሆኖ ያለፈው ጆን ሃስ ደግሞ በአፌ ያስተማርኩትን ትምህርት በደሜ ማህተም እውነተኛ መሆኑን አረጋግጣለሁ አለ። ከዚህ በፊት መጥተው የሄዱትን እንደገና የማየት እድል አጋጥሞን በሕይወታችን ምን አድርጋችሁ አለፋችሁ ብለን ብንጠይቃቸው እውነቱን ከተናገሩ የሚያስደንቀንን አይነት መልስ እንደሚሰጡን እርግጠኞች ነን። ሙሴን ብንጠይቀው የእስራኤልን ሕዝብ ከግብፅ ባርነት አውጥቼ ወደ ከነዓን ባላስገባቸውም የሚገቡበትን መንገድ አሳየኋቸው ይለን ነበር። ጳውሎስን ብንጠይቀው የወንጌልን ብርሃን ለዓለም ፈነጠቅኩ ይለን ነበር። ኤሳውን በሕይወት ምን ቁም ነገር ሰርተህ አለፍክ ብለን ብንጠይቀው ታሪኩ ከበላና ከጠጣ በኋላ ተነሳና ሄደ ስለሚል ምስር ወጡን የበላበትን ሳህን እያሳየ አታዩም፣ ሳህኑን ባዶ አደረግኩት ይለን ነበር። እኔና እናንተስ ብንጠየቅ የምንሰጠው መልስ ምን አይነት ይሆን? እንዲህ አይነት ትምህርት ተማርኩ፣ እንዲህ አይነት መስሪያ ቤት ይህን ያህል ደሞዝ እየተከፈለኝ ሰራሁ የሚል ይሆን? ይህን አይነቱ ነው ከበላና ከጠጣ በኋላ ተነስቶ ሄደ ከሚለው ከኤሳው ታሪክ የተለየ አይደለም። የኤሳው ታሪክ እርግጥ ነው ለብዙዎቻችን አዲስ ታሪክ አይደለም፣ በደንብ እናውቀዋለን። ይሁን እንጂ እርሱን የሚመስል ባህሪ እንዳለንና እንደሌለን ግን ለማወቅ ያደረግነው ጥረት እምብዛም ነው። ያዕቆብና ኤሳው ከአንድ አባት ከአንድ እናት የተጸነሱ አንድ ማኅፀን ውስጥ 9 ወር አብረው የቆዩ ቢሆኑም በተፈጥሮ ቁመናቸውና ባህሪያቸው ፍጹም የተለያዩ ነበር። ኤሳው የሰውን ዓይን የሚማርክ ዘለግላጋ ቁመና የነበረው ታላቅ ሰው ነበር። በማንኛውም ህብረተሰብ ውስጥ ተቀባይነት ሊያስገኝለት የሚችል ጥሩ ባህሪ እንደነበረው ይታወቃል። ቁመናውን ያየ ሰው ጥሩ መሪ ይወጣዋል ብሎ ለመሪነት የማያጨው አይኖርም። ብርቱ፣ ደፋር፣ ፈጣን እንዲሁም ቀልጣፋ ሰው ነበር። ጠንካራ ሰውነት የነበረው ምንም ነገር የማያስፈራው ጀግና ሰው ነበር። ኤሳው በዱር መዋል የሚወድ ብልህ አዳኝ ሆነ ይላል ዘፍጥረት ምዕራፍ 25 ቁጥር 27። ብዙ የሚወደድ ባህሪ ነበረው። ልቡ የተከፈተና ቸር ሰው ነበር። ለሸመገለው አባቱ የሚራራ ልብ የነበረው ሰው ነበር። ቶሎ የሚቆጣም ቢሆን ቶሎ የሚበርድ ሰው ነበር። ተንኮለኛና መሰሪነት የሌለው ሌላውን አድፍጦ የሚወጋ ሰው አልነበረም። ወንድሙን ያዕቆብን ይንቀው እንደሆነ ነው እንጂ በተንኮል ሊያጠፋው ጊዜ ጠብቆ የሚነሳ ሰው አልነበረም። የበደለውን ወንድሙን ይቅር የሚል ልብ የነበረው የአባቱን በረከት ለማግኘት የሚናፍቅ ሰው ነበር። ይሁን እንጂ ሌላ ደካማ ጎን አለው። ለስሜቱ የሚገዛ የሚፈልገውን እያየ ገደል የሚገባ ሰው ነበር። ያን የመሰለ ጀግና ተታሎ በምስር ወጥ ብኩርናውን ይሸጣል ብሎ መገመት በጣም ያስቸግራል። በዓለም ብዙ ደጋግ የሆኑ በተፈጥሯቸው ቸሮች፣ ሩሮዎች፣ ተንኮል የሌለባቸው የህይወት መመሪያ ወይም principle ያላቸው በስነ ስርዓት ህይወታቸውን የሚመሩ ውጫዊ ህይወታቸው ምንም የሚነቀፍ ነገር የሌለባቸው አሉ። ይሁን እንጂ በቀላሉ ለስሜታቸው የሚሸነፉ ኃጢአትን እምቢ ለማለት ኃይል የሌላቸው ደካማዎች ናቸው። ያንን ደካማ ጎን በመጠቀም ሰይጣን ዋጋ ያለውን ዘላለማዊ የሆነውን ነገር ችላ እንዲሉ ያደርጋቸዋል። ኤሳው የቀይ ምስር ወጥ ሽታ ውስጡን ሲያላውሰው፣ ረሃቡ ሲሞረሙረው እንደ ሕፃን ልጅ እያለቀሰ ወንድሙን ከምትሰራው ቀይ የምስር ወጥ እባክህን ስጠኝ ርቦኛል አለው። ኤሳው ስለ ብኩርናው ፍጹም ግድ እንደሌለው የሚያውቀው ያዕቆብ በወቅቱ ያጋጠመውን መልካም ዕድል በደንብ አድርጎ ተጠቀመበት። በነጻ አልሰጥህም፣ ብኩርናህን ስጠኝና እሰጥሃለሁ አለው። ኤሳው ጥቂት ካሰበና ካመነታ ዋጋውን ከተመነ በኋላ እኔ በረሃብ መሞቴ ነው፣ ታዲያ ብኩርና ምን ያደርግልኛል በማለት ብኩርናውን ለኤሳው በምስር ወጥ ሸጠለት። ከዚህ በኋላ ያዕቆብ የምስሩን ወጥ በእንጀራ አድርጎ ሰጠው። ኤሳውም ከበላና ከጠጣ በኋላ ተነስቶ ሄደ። በዚህ አይነት ኤሳው ብኩርናውን በመናቅ አቃለላት ይላል። ኤሳው ያንን የምስር ወጥ ለመብላት ምን ያህል ዋጋ እንደከፈለ ለመረዳት ብኩርና ምን እንደሆነ ማወቅ ያስፈልጋል። ለቤተሰቡ የበኩር ወይንም የመጀመሪያ ልጅ ከሌሎች ልጆች የተለየ መብት ከአባቱ የሚሰጠው ውርስ አለ። የአባቱን ሀብት ሌሎች ልጆች ከሚያገኙት እጥፍ ውርስ ይሰጠዋል። ለበኩር ልጅ ሊሰጥ የሚገባው ድርሻ ከሌሎች የነፍስ ወከፍ ድርሻ በእጥፍ ከፍ ያለ መሆን አለበት ይላል ኦሪት ዘዳግም ምዕራፍ 21 ቁጥር 17። የበኩር ልጅ ከቤተሰቡ ሁሉ ለእግዚአብሔር የተለየ ነው። ከእያንዳንዱ እስራኤላዊ ቤተሰብ በኩር ሁሉ ለእኔ የተለየ እንዲሆን ቀድሼው ነበር ይላል ዘሁልቁ ምዕራፍ 8 ቁጥር 17። ኤሳው በምስር ወጥ የለወጠው ወይም የሸጠው ይህን አይነቱን መብት ነበር። ጊዜያዊ የሆነውን የረሃብ ስሜቱን ለማስታገስ ሲል ዘለቄታ ያለውን ታላቅ ነገር መስዋዕት አደረገ። ኤሳው በምግብ ፍላጎት የደከመና የመነመነ ነበር። ኤሳው እኔ በረሃብ መሞቴ ነው ሲል በእርግጥ በዚያን ወቅት ሌላ የሚበላው ነገር አልነበረም። እንዳለው ያንን የምስር ቀይ ወጥ ካልበላ የሚሞት ከሆነ ራሱን ከሞት ለማዳን ብኩርናውን ቢሸጥ ይህን ያህል ጥፋተኛ አያሰኘውም ነበር። እውነቱን ነው። ከሞተ በኋላ ብኩርናው ምን ያደርግለታል? ይሁን እንጂ ኤሳው እኔ በረሃብ መሞቴ ነው ሲል እውነቱን አይደለም። ሌላ ብዙ ምርጫ ነበረው። ዘመኑ የረሃብ ዘመን፣ ምድሪቱን ድርቅ የመታበት ዘመን አልነበረም።
ለረጅም ጊዜ ሳይበላ የቆየ በሕይወትና በሞት መካከል የነበረ ሰው አልነበረም። ቁርሱን ባይበላ ምሳውን በልቷል። ሌላ ቢቀር እናቱ የሰራችውን ምግብ ጠይቆ መብላት ይችላል። ወይንም ራሱ ሰርቶ መብላት፣ እንዲሁም አዳኝ ስለነበር አድኖ መብላት ይችል ነበር። በረሃብ መሞቴ ነው ማለት የቻለው በስሜቱ እጅግ በጣም የተሳበ ወይንም እጅግ የተስገበገበ በመሆኑ ብቻ ነበር። ያዕቆብ ዛሬ ጥሩ የምስር ወጥ ልስራና ኤሳውን ላጓጓውና ብኩርናውን ልስረቀው ብሎ አስቦ እንዳልሆነ እርግጠኛ ነኝ። ኤሳው ከዚያ ደረጃ ሊደርስ የቻለው በስሜቱ በቀላሉ የሚሳብ ሰው ስለሆነ ብቻ ነው። ይህን አይነቱን ባህሪ፣ ይህን አይነቱን ድካም የኤሳው ብቻ ሳይሆን በብዙዎቻችን ላይ የሚታይ ድካም ነው። ይህንን ስላወቀ ነው ሰይጣን በመጀመሪያ ሰዎች በአዳምና በሔዋን ላይ ይህን ዘዴ የተጠቀመው። በምድረ ገነት የሚበላ ጠፍቶ በረሃብ እንደሚሞቱ ለማስመሰል በአትክልቱ ቦታ ካሉት ዛፎች ሁሉ ፍሬ እንዳትበሉ በእርግጥ እግዚአብሔር አዟችኋል ሲል ጠየቃት። ሰይጣን ለጠየቀው ጥያቄ ሔዋን እውነተኛዋን መልስ ስትሰጥ በአትክልት ቦታ ካሉት ዛፎች ፍሬ ልንበላ እንችላለን፣ ነገር ግን እግዚአብሔር በአትክልቱ ቦታ መካከል ካለው ዛፍ ፍሬ አትብሉ፣ በእጃችሁም አትንኩት፣ ይህን ብታደርጉ ትሞታላችሁ ብሎ አስጠንቅቆናል ስትል መለሰችለት። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 3። ሔዋን አስፈላጊውንና እውነተኛውን መልስ ብትሰጥም ሰይጣን ትግሉን እዚህ ላይ አላቆመም። እግዚአብሔር እንዳይበሉ እንዳይነኩት የከለከላቸውን ፍሬ ውብ አድርጎ ለሔዋን በማቅረብ እንድትጎመጅ አደረጋት። ሴቲቱ ዛፉ የሚያምር ፍሬውም ለመብላት የሚያስጎመጅ እንደሆነ በተመለከተች ጊዜ ከፍሬው ወስዳ በላች፣ ለባሏም ከፍሬው ሰጠችው፣ እርሱም በላ ይላል ኦሪት ዘፍጥረት ምዕራፍ 3 ቁጥር 6። ሰይጣን ይህንን ዘዴ ብዙ ጊዜ ሰዎችን ለመጣል ተጠቅሞበታል። በዳዊት ላይም ተጠቅሞበታል። አንድ ቀን ከቀትር በኋላ ዘግየት ብሎ ዳዊት ከቀን እንቅልፉ ነቅቶ ወደ ቤተ መንግስቱ ሰገነት ወጣ። እዚያም ወዲያና ወዲህ ሲመላለስ ገላዋን የምትተጣጠብ አንዲት ሴት አየ። ሴትየዋም በጣም ውብ ነበረች። እርሷንም ሄደው ያመጡለት ዘንድ ዳዊት መልእክተኞችን ላከ። እነርሱም ሄደው አመጡለትና ከእርሷ ጋር የግብረ ሥጋ ግንኙነት አደረገ ይላል ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 2 እስከ 4። በሰምሶንም ሕይወት ይህንኑ ዘዴ ተጠቅሞበታል። አንድ ቀን ሳምሶን ወደ ቲምና ወረደ። በዚያም አንዲት ፍልስጤማዊት ልጃገረድ አየ። ወደ ቤቱም ተመልሶ ለአባቱና ለእናቱ በቲምና አንዲት ፍልስጤማዊት ልጃገረድ አይቼ ወድጃታለሁ፣ ስለዚህ እርሷን አጭታችሁ አጋቡኝ አላቸው። መሳፍንት ምዕራፍ 14 ቁጥር 1። እስራኤላውያንም በዚህ ፈተና ውስጥ አልፈዋል። የበረሃው ጉዞ ሲያይልባቸው፣ ጉልበታቸው ሲዝልባቸው፣ ነጻነታቸውን በግብጽ የምንቸት ስጋ ለመለወጥ ያማራቸው ጊዜ እንደነበረ እናስታውሳለን። በስጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብጽ ምድር በእግዚአብሔር እጅ ምነው በሞትን አሏቸው። ዘጸአት ምዕራፍ 16 ቁጥር 8። የእስራኤልን ሕዝብ ድካም ያወቀው ሙሴ ሁኔታችሁ ያሳዝናል በማለት ታዝቦ በመተው ፈንታ በእግዚአብሔር ፊት እንደማለደላቸው ምሕረትን እንደጠየቀላቸው እናውቃለን። እግዚአብሔር ያዕቆብን ወደድኩ ኤሳውን ግን ጠላው ሲል ምንም እንኳ አባባሉ ቢያስደነግጠንም ያዕቆብ ብርቱ፣ ኤሳው ግን ደካማ መሆናቸውን፣ ያዕቆብ የሚወደድ ኤሳው ደግሞ የሚጠላ ባህሪ እንደነበራቸው ያሳየናል። ያዕቆብ በጮሌነት በቀልጣፋነት ሁኔታዎችን አርቆ በማየት በጊዜያዊ ነገር ባለመማረክ ኤሳውን እንደሚበልጠው ከኤሳው ይልቅ ብርቱ እንደነበረ ግልጽ ነው። ያዕቆብ ብርታቱን ደካማ ወንድሙን ደግፎ ለመያዝ በመጠቀም ፈንታ የወንድሙን ብኩርና ለመንጠቅ በረከቱን ለመውሰድ ተጠቀመበት። እግዚአብሔር ለአንዳንዶቻችን እንዲሁ በጸጋው ከሌሎች የበለጠ ወይንም የተሻለ አእምሮ፣ ቀልጣፋ ምላስ፣ ብርቱ ክንድና ጉልበት እንደ ያዕቆብ ሰጥቶናል። ይህን ታላቅ ስጦታ የምንጠቀምበት ለመሆኑ እንዴት ይሆን? ወንድማችንን ገፍተን ለመጣል፣ በረከቱን ለመስረቅ፣ ከቤተ ክርስቲያን ኅብረት ለማስወጣት፣ የቤተ ክርስቲያን ኩዴታ አድርገን ከአገልግሎቱ ለማስወጣት እንጠቀምበት ይሆን? ክርስቲያን በእግዚአብሔር ፊት ሞገስ ከሚያስገኝለት አገልግሎት ውስጥ አንደኛውና ከፍተኛው ተስፋ ቆርጦ ሊወድቅ ያለውን ወንድሙን ደግፎ ማቆም የቻለ እንደሆነ ነው። ዛሬ እኔና እናንተ በእግዚአብሔር ቤት አብረን የምንኖረው እርስ በርሳችን ለመጠላለፍ አንዱ ከሌላው ለመቅደም ሳይሆን ተደጋግፈን ጌታ እስኪመጣ ድረስ አብረን ለመቆም ነው። ዛሬ ደጋፊ አጥተው ለመውደቅ እግራቸው የሚንቀጠቀጥባቸው ውስጤን ለማን ልንገረው፣ ሰው አጣሁ የማምነው ክርስቲያን ወዳጅ አጣሁ የሚሉ ክርስቲያኖች ቁጥራቸው ትንሽ አይደለም። የወንድሜ ጠባቂ ነኝ ወይ በማለት ራሱን ከኃላፊነት ነፃ ለማድረግ እንደሞከረው እንደ ቃየል የወንድሙን ብኩርናና በረከት አጭበርብሮ እንደወሰደው እንደ ያዕቆብ ከመሆን እግዚአብሔር እኔና እናንተን ይጠብቀን። በማንኛውም አብያተ ክርስቲያናት ውስጥ በየትኛውም የክርስቲያን ኅብረት ውስጥ ደካማ የሆኑ በቀላሉ ከመስመር ሊወጡ የሚችሉ የያዙትን ዘላለማዊ ዕንቁ ለማይረባ ነገር የሚለውጡ ትግላቸውን እስከ መጨረሻው በመቀጠል ፈንታ ሩጫቸው መካከል ላይ እንዳሉ ትግላቸውን አቋርጠው የሚወጡ አሉ። ያዕቆቦች ብቻ ሳይሆኑ ኤሳዎችም አሉ። ከቤተ ክርስቲያን ውስጥ ብርቱዎችና ደካማዎች ካሉ ብርቱ የሆኑት ደካማ ወገኖቻቸውን ከዳር ቆመው በትዝብት በመመልከት ፈንታ የሰለሉትን እጆቻቸውን በመጨበጥ በውስጣቸው ልዩ ኃይልን የመስጠት ሊወድቅ ያለውን ሰውነታቸውን ደግፎ የማቆም ኃላፊነትና ግዴታ አለባቸው። ጳውሎስ ለሮሜ ቤተ ክርስቲያን አባሎች በጻፈው መልእክቱ በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ በማለት ይመክረናል። ሮሜ ምዕራፍ 14 ቁጥር 1። ቤተ ክርስቲያን ለብርቱዎች ብቻ ሳይሆን ለደካማዎችም ጭምር ነው። ቤተ ክርስቲያን ፍጹሞች የሚሰበሰቡበት ማህበር ሳይሆን መንፈሳዊ ሕይወታቸው የወደቁ፣ የተሸነፉ፣ የታመሙ ሁሉ የሚታከሙበት መንፈሳዊ ሆስፒታል ነው። ኤሳውን የሚመስሉ በዘመናችን ብዙ አሉ። በዘለቄታው ዋጋ የሚያስገኝላቸውን ብኩርናቸውን፣ ጊዜያዊ ረሃባቸውን ወይንም አምሮታቸውን ለሚያስታግስላቸው የምስር ወጥ ይለውጣሉ። በረከታቸውን ሲያጡ ብኩርናቸውን ሲያስወስዱ ምንም አይደለም ብለው ተዝናንተው ይቀመጣሉ። ኤሳው በረከቱን ባጣ ብኩርናው በተወሰደበት ጊዜ ግድ የለኝም አላለም። ነገር ግን ቃሉን አንስቶ አለቀሰ ይላል ዘዳግም ምዕራፍ 27 ቁጥር 38። ብዙዎች የዛሬው እንጂ ወደፊቱ ስለማይታያቸው ዘላለማዊውን በጊዜያዊ ነገር ይለውጣሉ። ለስሜታቸው ተገዢዎች ናቸው። ሲሸታቸው አደጋ እንዳለበት እያወቁ ዘለው ይገቡበታል። ራሳቸውን መቆጣጠር፣ ኃጢአትን እምቢ ማለት አይችሉም። ለቁራሽ ዳቦ ሚሊዮን ብር የሚከፍሉ ናቸው። በሕይወታቸው ዛሬ እግዚአብሔር አጥር አይታያቸውም። ቢታያቸውም ስሜታቸውን ለማርካት ሲሉ አጥሩን ዘለው ይሄዳሉ። በሩካቤ ስጋ ግንኙነት ለሚያገኙት ለጥቂት ደቂቃ ደስታ ሲሉ ነፍሳቸውን ሊያጡ እንደሚችሉ፣ በራሳቸውና በቤተሰባቸው ላይ ውርደት እንደሚያስከትል፣ በኤድስ ቫይረስ በአባለ ዘር በሽታ ተይዘው ሊማቅቁ እንደሚችሉ፣ በሕሊና ጸጸት ውስጥ ሁል ጊዜ ሊኖሩ እንደሚችሉ ቢያውቁም ግድ የላቸውም። እግዚአብሔር ለእኔና ለእናንተ ወገኖቼ ማሰብ የሚችል አእምሮ ብቻ ሳይሆን ሙሉ የመምረጥ ነጻነት ሰጥቶናል። አሁን ያለንበት የሰላም ሕይወት የሚጣፍጥ ኑሮ ሰልችቶን ወደ ዓለም ጎራ ብለን ለመመለስ የምንከጅል ከሆነ ነጻነቱን የሚነፍገን የለም። ሰማያዊው አባታችን በኃይልና በማስገደድ ሊገዛን አይፈልግም። የፈለግነውን መርጠን መያዝ ነጻነትና መብት አለን። እግዚአብሔር አሻንጉሊት ወይንም ሮቦት አድርጎ አልፈጠረንም። በፍቅር እንጂ በማስፈራራት ሊገዛን አይፈልግም። ከፈቃዳችን ውጪ ሊይዘን አይፈልግም። ለመግባትና ለመውጣት ነጻነት አለን። እግዚአብሔር ለእኔና ለእናንተ የማሰብ ችሎታ ከሰጠን አእምሮአችን በትክክል የማያስበው ትክክለኛ የሆነውን ነገር የማንመርጠው ለምንድን ነው? ሰው ልቡ የሚሸፍተው ትክክለኛ ያልሆነ ውሳኔ የሚወስነው ድንገት አይደለም። የአንድ ቀን ሐሳብ አይደለም። በልቡ ውስጥ ብዙ ጊዜ ሲብላላ በአእምሮው ውስጥ ረጅም ጊዜ የፈጀ ጦርነት ከተካሄደ በኋላ የሚሆን ነው። ሕሊናው ተው ይቅርብ ሲለው፣ ስጋዊ ፍላጎቱ ደግሞ እስካሁን ብዙ አምልጦሃልና በወጣትነት ዘመን ደስ ይበልህ ይለዋል። የማሰብ ችሎታው ደካማ የሆነ ነገርን መረዳት፣ አርቆ ማሰብ፣ ማወዳደር አይችልም። በዚህ ምክንያት በሕይወቱ ከፍተኛ ጉዳት ይደርስበታል። በመንፈሳዊ ዓለምም ኃጢአት መንፈሳዊ አእምሮውን የደፈነበት ሰው የማሰብ ችሎታው የተዛባበት ስለሚሆን ትንሹን ትልቅ፣ ቀጫጫውን ወፍራም፣ መራራውን ጣፋጭ፣ የማይረባውን የሚረባ፣ ዘለቄታ የሌለውን ዘለቄታ እንዳለው አድርጎ ይመለከታል። ገለባውን ፍሬ እንደሞላበት፣ የማይረባውን ፋንድያውን እንደ ትልቅ ነገር አድርጎ ይመለከታል።
ዘላለማዊውን ነገር ችላ ብሎ በጊዜያዊው ነገር በቀላሉ ይሰክራል። ዘላለማዊውን ችላ ብሎ እድሜ የሌለውን ምድራዊውን ነገር ይሰበስባል። ኃጢአት መንፈሳዊ አእምሮውን የዘጋበት ሰው ዘላለማዊ የሆነውን ነገር አርቆ ማሰብ እንደማይችል መጽሐፍ ቅዱስ ይናገራል። አላዋቂ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውም እንዲህ አለች፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል። ነገር ግን እርሱ ሙታን ከዚያ እንዳሉ አድመኞችም በሲኦል ጥልቀት እንዳሉ አያውቁም ይላል። ምሳሌ ምዕራፍ 9 ከቁጥር 16 እስከ 18። መንፈሳዊ አእምሮ በትክክል የማያስብ ሰው ከአእምሮ ይልቅ በስሜቱ ይመራል። ኃጢአት አእምሮአቸውን የቆለፈባቸው ሰዎች የሚመሩት የሚያደርጉት ስሜታቸው በሚሰጣቸው ሐሳብ ብቻ እየተመሩ ነው። ለምሳሌ ከጋብቻ ክልል ውጭ የሩካቤ ሥጋ ግንኙነት እንዲፈጽሙ እድሉ ተመቻችቶ ሲቀርብላቸው ስሜታቸው አያመልጥህ፣ እድሉን ተጠቀምበት ሲላቸው አእምሯቸው ደግሞ ተው ይቅርብህ፣ በዚህ ውስጥ ውርደት አለበት፣ አንተም ሆንክ ቤተሰብህ በዚህ ምክንያት ውርደት ላይ ትወድቃለህ፣ አገልግሎትህ ይበላሻል፣ ስምህ ይጠፋል፣ ከሁሉም የበለጠ የምትወደውና የሚወድህን አምላክ ታስቀይማለህ፣ ኤድስ፣ ልዩ ልዩ የአባለዘር በሽታ ሊይዝህ ይችላልና ተው አታደርግ ይለዋል። ኃጢአት አእምሮን የደፈነበት ሰው ስሜቱ የሚነግረውን እንጂ አእምሮ የሚነግረውን መስማት አይችልም። ኃጢአት አእምሮን የደፈነበት ሰው ጥቅሙንና ጉዳቱን መመዘን መለካት አይችልም። ሞት አለበት፣ ያቃጥልሃል፣ ያጠፋሃል፣ ያዋርድሃል እየተባለ ዘሎ ይገባበታል። ኃጢአት አእምሮአቸውን የደፈነባቸው ሰዎች ሰላም ሳይኖራቸው ሰላም አለን፣ ደስታ ሳይኖራቸው ደስታ አለን፣ ምንም የጎደለን ነገር የለም ይላሉ። ልባቸው በኃጢአት ሰንሰለት ታስሮ ነጻነት አለን ይላሉ። እንደሚገድላቸው ቢያውቁም ከተያዙበት መጥፎ ልማድ መላቀቅ ሲያስቸግራቸው ያ ባርነት መስሎ አይሰማቸውም። ጠቢቡ ሰለሞን የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል ያለው ለዚህ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 2። አእምሮውን ኃጢአት የደፈነበት ሰው በሚመርጠው ምርጫ ይታወቃል። ክፉውን ከደግ፣ አደጋ ያለበትን ከሌለበት መለየት አይችልም። ስለሆነም አደጋ ካለበት ነገር ውስጥ እጁን ይከታል። ዘላለማዊ ነገር ችላ ብሎ በጊዜያዊ ነገር ዘመኑን ይጨርሳል። ስለ ሰማያዊ ነገር ግድ የለውም። ከዚህ በኋላ ያዕቆብ የምስሩን ወጥ በእንጀራ አድርጎ ሰጠው። ኤሳውም ከበላና ከጠጣ በኋላ ተነስቶ ሄደ። በዚህ አይነት ኤሳው ብኩርናውን በመናቅ አቃለላት ይላል። እንግዲህ ኤሳው የመረጠውን አይነት እንዳንመርጥ ራሳችንን እንጠብቅ። ለዚህ ሁሉ እግዚአብሔር ሁላችንንም ይርዳን። አሜን።
ነፍሴን አስጨንቋት የጠላቴ ጩኸት፣ ዓይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት፣ በእግሩ ስር ልውደቅ ልስገድለት፣ ይህም አነሰበት። የሞት ቀንበር ከቦኝ የዓመፅ ፈሳሽ ውጦኝ ሲኦል አፉን ከፍቶ ባጥንት ያስቀርቶኝ ስሞታ ነገርኩት ለአምላኬ ሳልሰለች፣ እግዚአብሔር ተቆጣ ምድር ተናወጠች። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት፣ በእግሩ ስር ልውደቅ ልስገድለት፣ ይህም አነሰበት።
እንዳንሰራራ ከቁጣው ጢስ ወጣ በመምከርሱ በራ። ባዕድ ረገጠ እንደ መንገድ ጭቃ ነፃነቴን ሰጠኝ መቆዘሚያ በቃ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት። ዛሬማ ሰው ሆኜ ቀስት ገትራለሁ በኮረብታ ቆሜ ምስጋና ሰዋለሁ። ጽኑ እግር ለሰጠኝ የማይንሸራተት ለናዝሬቱ ኢየሱስ እጥፍ ልስገድለት። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው። ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት። ልስገድለት ይህም አነሰበት። ልስገድለት ይህም አነሰበት። አቤቱ የታለ ጠላታችን በነነ ከዓይናችን? ከእጁ ተወሰደ መውጊያው ቀስቱ የታመነበቱ ወጥመዱ ተሰበረ እኛም አመለጥን። ጠላትም ደረቀ እኛም